በማዕከላዊ ጎንደር ዞን ጠገዴ ወረዳ በክላስተር የለማ የአኩሪ አተር ማሳን ጠቅላይ ሚኒስትር ዶክተር አብይ አህመድና ካቢኔያቸው ጎብኝተዋል። በማዕከላዊ ጎንደር ዞን በዚህ ዓመት ብቻ 38,000 ሄክታር መሬት ላይ አኩሪ አተር ለምቷል። ይህም በዞኑ ባለፉት ዓመታት ይለማ ከነበረው ምርት በእጅጉ የላቀ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ኢትዮጵያ ውስጥ አሁን ላይ በግብርናው እየተሰራ ያለው ስራ ከውጭ የሚገባውን የሚያስቀር ብቻ ሳይሆን ወደ ውጭ ለመላክ አቅም የሚፈጥር ነው።
ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው። በጣም አደገኛው በሽታ እዚህ ሀገር ይሄን የመሰለ እንግዲህ ሰው አኩሪ አተሩን ነው የሚያየው፣ ግን ተመልከቱ አፈሩም እንደሚመስል። ይሄን ይዘን ነው እኛ ስንዴ የምንለምነው። ይሄን ይዞ ስንዴ ከመለመን በላይ የከፋ ኃጢአት የለም። ሌላ ዓለም ስንዴ እኛ የምንለምንባቸው እንደዚህ አይነት በእጅ እንደ ዳቦ የሚበጨቅ አፈር የላቸውም። እኛ በተፈጥሮ የታደልን ህዝቦች ነን። ትንሽ መንፈሳችንን ሰብሰብ አድርገን ውስጣችንን አረጋግተን አንድ ሆነን ብንለፋ ብንሰራ ለኢትዮጵያ ተርፎ ለሌሎች የሚበቃ ነገር እንዳለን የሚያሳይ በጣም ብዙ ምልክቶች አሉ።
የመንግስታቸው ዋነኛ ፍላጎት ሁለንተናዊ ልማት በኢትዮጵያ ማምጣት መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ከዚህ ቀደም በስፋት ይታወቁ የነበሩ ምርቶችን በብዛት ማምረት፣ አዳዲስ የግብርና ምርቶችን ማላመድና በዓመት ከአንድ ጊዜ በላይ ዘርቶ መሰብሰብ ልማቱን ለማምጣት የሚካሄድበት ዋነኛው መንገድ ነው።
አኩሪ አተርን ብንወስድ አምና በአማራ ክልል የታረሰው 80 ሺህ ገደማ ነው። ዘንድሮ ከ248 ሺህ በላይ ነው። 3 እጥፍ ማለት ነው። ስንዴ ቀደም ሲል ሰምታችኋል። አምና ያረስነውን ከእጥፍ በላይ ነው ዘንድሮ እየታረሰ ያለው። ይህ የሚያሳየው አሁንም በአማራ ክልል ማልማት ከምንችለው ገና ብዙ ያልተነካ ውስን አቅማችንን ብቻ መጠቀማችንን ነው። ዘንድሮ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ።
በዞኑ በጠገዴ ወረዳ የአኩሪ አተር ምርቱ የለማው በኩታ ገጠም ነው። በወረዳው በአዲስ ዓለም ክላስተር ብቻ 1200 ሄክታር መሬት ላይ በኩታ ገጠም አኩሪ አተር ተዘርቷል። ጠቅላይ ሚኒስትሩ እንደተናገሩት ኢትዮጵያ አሁን ላይ እያሳካች ያለችው የምርታማነት እድገት ተጽዕኖዎችን የመቋቋም አቅሟን ያሳየችበት ነው።
እንደምታውቁት ዓለም በሙሉ የሚፈልገው ስለ አኩሪ አተር፣ ስለ ስንዴ፣ ስለ አበባ፣ ስለ ቡና እንድናወራ አይደለም። ዓለም በሙሉ የሚፈልገው ሌላ ጉዳይ ነው። እኛ ያለንበት ዘመቻ ግን አኩሪ አተርን ማስፋት፣ ስንዴን ማስፋት፣ በቆሎን ማስፋት፣ ጤፍን ማስፋት፣ ኢትዮጵያውያንን ማጥገብ፣ ከዚያም ሲተርፍ ለሌሎች ደግሞ የሚፈስ ነገር ማድረግ ነው። ደግሞ እንችላለን። አምናና ዘንድሮ ያለው የውጤት ልዩነት ይህን ያመላክታል። በሀገር ደረጃ አምና ክረምት 63 ሚሊዮን ገደማ ኩንታል ስንዴ ነው ያገኘነው። ዘንድሮ ከ110 ሚሊዮን በላይ እናገኛለን። Almost እጥፍ ማለት ነው።
አሁን ላይ በአኩሪ አተር የተሸፈነው ማሳ ከወራት በኋላ ስንዴ ይለማበታል። ጠቅላይ ሚኒስትሩ በጉብኝታቸው በሰጡት የስራ መመሪያ የምርት እድገቱ ሳይቋረጥ እንዲቀጥል ሁሉም ይትጋ ብለዋል። መንግስት ህዝቡን ይዞ የማይወጣው ፈተና እንደሌለም አስታውቀዋል።
ከህዝባችን ጋር በመሆን ነው የሚያጠግብ ምርት እያገኘን ያለ ነው። ከህዝባችን ጋር ሆነን ጠላት እናሸንፋለን። ከህዝባችን ጋር ሆነን ድህነትን እናሸንፋለን። ከህዝባችን ጋር ሆነን ጠግበን እናጠግባለን። እና ሚኒስትሮቻችን በጎንደር በነበረን የመጀመሪያው quarter ግምገማ ያለንን የስራ አፈጻጸም አይተናል። በ field ደግሞ ያለው የአርሶ አደሮቻችን ጥረት ይሄን ይመስላል። ይሄን አርሶ አደር መደገፍ፣ ካመረተ በኋላ ገበያ ማመቻቸት፣ ሸጦ ህይወቱ እንዲቀየር ማድረግ፣ መንገድ፣ መብራት፣ ውሃ እንዲያገኝ ማድረግ የኛ ቀዳሚ ተግባር ነው። መስራት አለብን፣ መሸጥ አለብን፣ ማትረፍ አለብን፣ ህይወት መቀየር አለብን። ይህ ጅማሮ ለኢትዮጵያ ብልጽግና እውን መሆን የሚያስችል መሰረት እየተጣለ መሆኑን ያሳያል።